አሁን የቢዝነስ ዘገባ የሚቀርብበት ሰዓት ላይ ደርሰኛል። ተረኛ አቅራቢያ ብሩክታዊት አስራት ተዘጋጅታ እየጠበቀቻቸው ነው። እንደምን አመሸሽ?
እንዴት አመሸህ ተመስገን?
ይመስገን። ምን ምን ይዘሻል?
ተኪ ምርቶችን የሚያመርቱ የሀገር ውስጥ ተቋማት ለጥራት ከፍተኛ ትኩረት ሊሰጡ እንደሚገባ ተገልጿል። ይህን የተመለከተ ዜና ይዘናል። ሌላኛው ደግሞ የውጭ ምንዛሬና ዓለም አቀፍ የገበያ መረጃዎችንም አካተናል።
መልካም ጊዜ።
አመሰግናለሁ። በድጋሚ እንደምን አምሽታችኋል ተመልካቾቻችን። ከኢቲቪ 57 የቢዝነስ መረጃዎችን ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እንለፍ። የቻይና ኩባንያዎች የኢትዮጵያን ቡና በብዛት ለመግዛት ፍላጎት እንዳላቸው አስታወቁ። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ከቻይና አፍሪካ የኢኮኖሚና የንግድ ትስስር መማክርት ልዑካን ጋር ተወያይተዋል። የመማክርት ልዑካኑ የቻይና ኩባንያዎች በኢትዮጵያ የቡና ንግድ ዘርፍ የመሰማራት ፍላጎት እንዳላቸውና በፈረንጆቹ 2025 ከ100 ሺህ እስከ 150 ሺህ ቶን አራተኛ ደረጃ ቡና ለመግዛት ማቀዳቸውን ገልጸዋል። በተያዘው ዓመት 100 ሚሊዮን ቶን ቡና ወደ ቻይና ለመላክ እቅድ መያዙን ከባለስልጣኑ የተገኘው መረጃ ያመላክታል። ተኪ ምርቶችን በስፋት የሚያመርቱ የሀገር ውስጥ ተቋማት መንግስት ለዘርፉ ያስቀመጠውን ግብ ለማሳካት ወሳኝ ሚና እንዳላቸው ተገለጸ። አምራቾቹ ለጥራት ትኩረት በመስጠት በሚያመርቷቸው ምርቶች የውጭ ምንዛሬን እያዳኑ መሆኑ ተነግሯል። ቅድስት ማሞ።
ኢትዮጵያ አምርታ ለሀገር ውስጥ ፍጆታ ከምታውላቸው የግብርና ምርቶች ውጪ በርካታ የኢንዱስትሪ ምርቶችን ከውጭ ታስመጣለች። ይህም የሀገሪቱን የውጭ ምንዛሪ አሟጦ መጠቀምን የጠየቀ ነበር። አሁን ግን ተኪ ምርቶችን በማምረት ከውጭ የሚገቡትን ለመቀነስ እየተሰራ ይገኛል። በዚህ ሂደት የሀገር ውስጥ አምራቾች ጥራቱን የጠበቀና ተወዳዳሪ ምርት እንዲያመርቱ ይጠበቃል። ከኢትዮጵያ የተስማሚነት ምዘና ድርጅት የጥራት እውቅና የተሰጣቸው ምርቶችን ብቻ አካቶ ከሰሞኑ በተዘጋጀው አውደ ርዕይ ላይ የተሳተፉ አምራቾች ጥራት ለስኬታቸው መሰረት መሆኑን ይናገራሉ።
ኬብል ኢንዱስትሪ ከፍተኛ የሆነ የውጭ ምንዛሪ የሚፈልግ ሴክተር ነው እና እዚህ በመመረቱ ከውጭ የሚያስፈልጉ ዶላሮችን በዚሁ መቀነስ ይቻላል ማለት ነው አገር ውስጥ በመሆኑ። ስለዚህ ያ ዶላር ደግሞ ለሌላ ግብአት እንዲውል ይደረጋል። ስለዚህ የውጭ ምንዛሬን በመቀነስ መልኩ ከፍተኛ የሆነ አስተዋጽኦ ነው ያለው። የኬብሎችን ማለትም እኛ የምናመርተው ከ1 mm እስከ 6 mm square የሆኑ wire ኦችን ነው የምናመርተው። Specialize ማድረግ የፈለግነው በ wire ላይ ነው። በዚህ መሰረት በአሁኑ ሰዓት ያው ጥራት ያላቸውን building wire ኦችን ለገበያ በማቅረብ እየተንቀሳቀስን ያለን።
ለምርቶቻቸው የሚያግዛቸው ጥሬ ዕቃን ከሀገር ውስጥና ከውጭ እንደሚያገኙም ነው አምራቾቹ የተናገሩት።
PVC ያመርታ ጥራቱን በጠበቀ P100 ከሚባል raw material ነው። Raw material ኡ የምናመጣው ከውጭ ሀገራት በተለይ ከነዳጅ አምራች ድርጅቶች የምናመጣ ሲሆን አብዛኛው የምንጠቀመው የዱባይንና የሳቢኩን ቡርጄ የሚባሉ።
የጥሬ እቃዎቹን ያው ከውጭም ከሀገር ውስጥም በማሰባሰብ ነው እየሰራን ያለ ነው።
የውጭ ግብዓት እጥረት ሲያጋጥመን በራሳችን raw material ኡ የምንሰራው እና ከውጭ ከማምጣቱ ይልቅ ራሳችን ሀገራችን ለማምረት ጥረት እያደረግን ነው እና ሳሙናውም ቆንጆ ነው። Multipurpose ሳሙናዎች ናቸው። ይሄ ለገላም ለልብስም ይሆናል። እነኚህ laundry soap ኦች ናቸው። 220፣ 250፣ 180 እና 200 ግራም አሉ።
አምራቾቹ ምርታቸውን ለገበያ ከማቅረብ እንዲሁም የውጭ ምንዛሪ ከማስቀረትም በላይ ለዜጎች የስራ ዕድል የሚፈጥሩ ይሁኑ እንጂ የቦታ ጥበት እየፈተናቸው መሆኑን ይገልጻሉ።
ባለችን ጠባብ ቦታ ላይ በአሁኑ ሰዓት ከ300 በላይ ሰራተኞችን አቅፈን እያሰራን ያለው፣ ያው 24 ሰዓት ስለምንሰራ በ shift ነው የሚሰራው ስራዎቹና ግን እኛ ባለን capacity ከተጠቀምና መንግስት የመሬትም ሌሎች ጥያቄዎች አሉ፣ እነዛን ድጋፍ ካረገ ከ500 ሰው በላይ አቅፈን የማሰራት አቅሙ አለን።
ምርቶቹን በጥራት በማምረት ከውጭ የሚመጣውን ለማስቀረት እየሰሩ መሆኑን አምራቾቹ ተናግረዋል።
ወደ ሌላኛው የቢዝነስ መረጃችን ስናልፍ ኢትዮጵያ ታምርት ንቅናቄ የሀገሪቱን ኢንዱስትሪዎች የማምረት አቅም ያሳደገ በመሆኑ በተያዘው ዓመትም ተጠናክሮ እንደሚቀጥል የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። ንቅናቄው በአማራ ክልል ያስገኘ ውጤት ላይ የሚመክር የውይይት መድረክ በባህር ዳር ከተማ ተካሂዷል። ራሄል ፍሬው ተጨማሪውን ትነግረናለች።
የኢትዮጵያ ታምርት ንቅናቄ የአምራች ዘርፉን ተግዳሮቶችና እድሎች በመለየት መፍትሄ አቅጣጫ ለማስቀመጥና አዳዲስ ኢንቨስትመንትን ለመሳብ ዓላማ አድርጎ የተቀረጸ ፕሮግራም ነው። ባለፉት 3 ዓመታት እየተከናወነ የሚገኘው የኢትዮጵያ ታምርት ንቅናቄ በአማራ ክልል የነበረው አተገባበር ላይ የሚመክር መድረክ ተካሂዷል። በመድረኩ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ንቅናቄው የተነሳበትን ሀገራዊ ዓላማ ያሳካ ስለመሆኑ አንስተዋል።
የኢንዱስትሪዎቻችን የማምረት አቅም አጠቃቀም ወደ 46% ደርሶ ነበር።
ይሄ የዘርፉን እና የእያንዳንዱን ተወዳዳሪነት በእጅጉ የጎዳ ውጤት ነው። የኤሌክትሪክ ችግራቸውን፣ የፋይናንስ ችግራቸውን፣ የግብዓት ችግራቸውን፣ የማኔጅመንት ችግራቸውን እና ሌሎቹንም ለማምረትና ፋብሪካ ለመዝጋት ምክንያት የሆኗቸውን ጉዳዮች በመፍታት በየክልሉ እና እንደ ሀገር አቀፍ በሀገር አቀፍ ደረጃ ከ470 በላይ የሚሆኑ ኢንዱስትሪዎች ወደ ምርት እንዲመለሱ ማድረግ ተችሏል።
በዚህም በተለያዩ ምክንያቶች ተዘግተው የነበሩ 470 ኢንዱስትሪዎች ችግሮቻቸው ተፈቶ ወደ ማምረት መሸጋገራቸውን ነው የገለጹት። የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን በበኩላቸው የኢትዮጵያ ታምርት ንቅናቄ ተቋማትና አመራሩን በማቀናጀት በዘርፉ ለሚስተዋሉ ችግሮች መፍትሄ ማበጀት ያስቻለና ምርታማነትን ያጎለበተ ንቅናቄ ስለመሆኑ ገልጸዋል።
በተለይ በአልሚዎች እና በኢንዱስትሪያሊስቶች የሚነሱ ችግሮችን ይዘን ቆጥረን እንድንፈታና ከፈታም በኋላ አፈጻጸሙ የደረሰ ብለን እንድንከታተል የሚያደርግ ንቅናቄ በመሆኑ በተለይ በዚህ 3-4 ዓመት በማኑፋክቸሪንግ ኢንዱስትሪው ምርታማነት ላይ የነበረው አስተዋጽኦ የኢትዮጵያ ታምርት ንቅናቄ ከፍ ያለ ነው።
ኢትዮጵያ ታምርት እኛም እንሸምት የኢንዱስትሪ ልማት ንቅናቄ በክልሉ ዘርፉን ከቁዘማ ያሻገረና ተዘግተው የቆዩ ከ271 በላይ ኢንዱስትሪዎችን ወደ ማምረት እንዲገቡ ያስቻለ ስለመሆኑ ደግሞ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ገልጸዋል።
በዘርፉ ከፍተኛ ማነቆ የነበረባቸው በመሰረተ ልማት፣ በግብአት አቅርቦት፣ በአገልግሎት አሰጣጥ፣ በሁሉም ዘርፎች ያሉ ችግሮችን ከተቋማት ጋር በቅንጅት በመስራት ንቅናቄው ሰፊ ለውጦችን ያመጣ የንቅናቄ ሂደት ነው።
ኢትዮጵያ ታምርት ንቅናቄ ከ10 እስከ 15 ዓመት የሚተገበር የኢንዱስትሪ ልማት ንቅናቄ ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ነው የምናልፈው። በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካ ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ ከኢቲቪ 57 የቢዝነስ መረጃዎቻችን አበቁ። ተመስገን፣ ጨርሻለሁ። ወደ አንተ እንመልሳለን።
አመሰግናለሁ ብሩክታይት።